ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ባለፈው ክፍል በመከራ ውስጥ ያበበች ቤተ ክርስቲያን የተሰኘው መጽሐፍ ደራሲው ወንድዬ አሊ እና ታሪኩ የኔ ነው ያለችው የቃለ ሕይወት ቤተ ክርስቲያን በኢትዮጵያ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ፈጸሙት ያለውን ብንያም ሽታዬና ከእሱ ጋር አብረው ተባብረው የቀረቡት ሰዎች የኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ታሪክ ሆን ተብሎ የማጥፋትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማዊ አስተምህሮት ትክክል ባልሆነ ሁኔታ መግለጽ ያሉትን ክስ መመልከት ጀምረናል። ባለፉት ሁለት ክፍሎች የክሱ አቅራቢ ብንያም ሽታዬ ወይም ፍቅረ ኢየሱስ እና አብረውት የቀረቡት ሰዎች እንደ በቀቀን ደጋግመው የተናገሩትን የጮሁበትን ጩኸታቸውን ቃለ ሕይወት ዋሽታለች፣ ውሸቱ ይገለጥ ነው የምንለው ያሉትን ለመመልከት ሞክረናል። ውሸቱን መግለጥና እውነቱን ማሳየት እኔም ጀምሬያለሁ። ያንን እንደ አዶ ከብሬ ያስገዘፋቸውን ክፍል፣ ይሄ አረፋ ያስደፈቃቸውን የመጽሐፉን የመጀመሪያ ሁለት ምዕራፎች እኔ ስለ ጻፍኩ ነው መልስ መስጠት ያስፈለገኝ እንጂ ይሄ ሰው ብንያም መልስ የተገባው ስለሆነ አይደለም። ለብንያም ጩኸት መልስ መስጠት ማለት ለውሻ ጩኸት መድፍ ወይም ታንክ እንደመተኮስ ነው፣ ኪሳራ ነው። ግን እነዚያን ሁለት ምዕራፎች የጻፍኩት እኔ ነኝና መልስ መስጠት የግድ አስፈልጎኛል። እነዚያን ሁለት ምዕራፎች የጻፍኩት እኔ መሆኔን ቢያውቅ ኖሮ አሁን እንደሚያላዝነው ሊያላዝን ቀርቶ መጽሐፉን በጎንዮሽም አያየውም ነበር። ብንያም ግን ሳያስበው መልስ የሚሰጥ ሰው የለም መስሎት ጀመረው። ወንድዬ በሕይወት የለም፣ ስለዚህ መልስ ሊሰጥበት አይችልም፣ ቃለ ሕይወትም መልስ ትስጥበት ብሎ ቃለ ሕይወትን የምታህል ትልቅ ቤተ ክርስቲያን ለሱ ወርዳ መልስ እንድትሰጥ መፈለጉ መሞከሩ ክብርን ለመቀዳጀት አክሊል ለመድፋት ብሎ ያደረገው ሙከራ ነው። ቃለ ሕይወት ለሱ መልስ መስጠት የለባትም። እኔም መልስ መስጠት አልነበረብኝም። ግን በሁለት ምክንያቶች በሶስት ምክንያቶች ብዬ ተናግሬያለሁ። ወንድዬ ስለሌለ መልስ እሰጣለሁ። ያንን የጻፍኩት እኔ ስለ ጻፍኩኝ መልስ እሰጣለሁ። በተለይ በተለይ ሳያስበው የጥሩ ጉዳይ ርዕስ አቀብሎናል። ያንን የጻፍኩትን ነገር ደግሜ እናገርበታለሁ እና መልስ እሰጣለሁ። ያንን መልስ መስጠት ነው የጀመርኩት። አሁንም እቀጥለዋለሁ። ወንድዬ በሕይወት ቢኖርና ይህንን ቆሻሻ ይህንን ተልካሻ ክስ ቢሰማ ኖሮ ብንያምን ምን እንደሚል መገመት እችላለሁ። ወንድዬን ስለማውቀው እንዲህ የሚለው ይመስለኛል። ስማ ብንያም፣ የአዲስ አበባ መንገድ አሁን ለእግር ጉዞ የተመቸ ስለሆነ ለከንቲባ አዳነች ረጅም ዕድሜ እየተመኘ በእግርህ ተወዝወዝና ቦርጭህን ቀንስ። ያለዚያ ከወፈሩ ሰው አይፈሩ ሆነህ ትቀራለህ። ስራ የፈታች ባልቴት ይመስል የምትወሸክት ስራ ፈት፣ ወሬ ፈልፋይ፣ ወሬ ጠራቂ፣ ወሽካታ፣ ቱሪናፋ፣ ወፈፌ፣ አውደልዳይ፣ ቦዘኔ ይለውና አንድ ሁለት የማላውቀውን የወሎዬ ቅጽል የሚጨምርበትና ስማ እንጂ ይለዋል። አንድ ውሻ አንድን ሰው ቢነክስ ምን ትለዋለህ? ይለዋል። ብንያምም ተናካሽ ውሻ ነዋ ይለዋል። ቀጥሎ እሺ አንድ ሰው ውሻውን ቢነክሰውስ ምን ትለዋለህ? ይለዋል። ብንያምም እንዴ እብድ ነዋ፣ እብድ ነው የሚባለው፣ ሰው እንዴት ውሻ ይነክሳል? ይለዋል። ወንድዬም እየሳቀ ያ ሰው ማለት አንተ ነህ፣ ቶፋ ሞሉ እብድ ይለዋል። ይህ በምናቤ ነው። ብንያም ሽታዬ እብድ እንደነበር ራሱም መስክሯል። ከእብደትም ተፈወስኩ ብሏል። ግን አልፎ አልፎ ወፈፌነት ወሰድ መለስ የሚያደርገው ይመስላል። ወይም ሳይሆን የሚቀር አይመስለኝም። ወይም መድኃኒቱን እያቋረጠ ሳይሆን አይቀርም እንዲህ የሚሆነው። እነዚያን ሁለት ምዕራፎች ሳነሳ ባለፈው ቅድመ ክርስትናን አንስቻለሁ። ስለ ቅድመ ክርስትና የተጻፈው በጣም አጭር ከሁለት ገጽ ትንሽ አለፍ የሚል ነው የተጻፈው።
የሺህ ሲደመር ዓመታት ታሪክ በሁለት ገጽ መስራት በጣም አጭር፣ በጣም የማይመስል ነገር ነው። ግን መንደርደሪያ ስለሆነ ብቻ ነው የተሰራው። ያንን ጎዶሎ ነው፣ አልተሟላም ማለት አንድ ነገር ነው። ውሸታም ማለት ግን ድፍረት ነው። ውሸቱን መግለጥን ይጠይቃል። ዛሬ ወደ ክርስትና ወደ ሀገራችን መግባት እና መስፋፋት እንዘልቃለን። ብንያም ያቀረበው ሰው ዲያቆን ፍቅራብ የተባለው ሰው ያንን ክፍልና የጻፈውን ሰው ሲያጣጥለው ክርስትና በአባ ሰላማ መጣ ብሎ ያስቀምጣል መጽሐፉ። ቀደም ሲል እኮ ኢትዮጵያዊ ጃንደረባና ማቴዎስ ተጠቅሰዋል። ለምን ያልተጻፈ ፈጥሮ ያነባል ብሏል።
ይሄ ብቻ አይደለም። ክርስትና በኢትዮጵያ እንዴት መጣ ብሎ ሲናገር በኢትዮጵያ ጃንደረባ ክርስትና ገባ ይላል። ከዛም በኋላ ሐዋርያው ማቴዎስ መጣ ይላል። ይህንን ካለ በኋላ ኢዛናና ሳይዛና ለክርስትና መስፋፋት ስራ እንደሰሩ ከተናገረ በኋላ ከዛ በኋላ ያለው ታሪክ አይታወቅም ብሎ 9ኛው ክፍለ ዘመን ስለነበሩት ስለ ተስዓቱ ቅዱሳን ነው የሚናገረው። እኔ ተስዓቱ ቅዱሳን አልኩ እንጂ መጽሐፍ የሚገልጻቸው ዘጠኙ ሚስዮናውያን ብሎ ነው የሚገልጻቸው። ዘጠኙ ቅዱሳን ዘጠኙ ሚስዮናውያን የወንጌል አራማጅ እንደነበሩ አድርጎ ነው የሚገልጻቸው። የሰሩትን ስራ አዛብቶ ወንጌል በእነሱ እንደተስፋፋ አድርጎ ይናገራል። ይሄ ብቻ አይደለም የሚደንቃችሁ፣ አቡነ ሰላማን ክርስትና እንዳመጡ አድርጎ ያስቀምጣቸዋል። አቡነ ሰላማ ክርስትና በኢትዮጵያ አላስመጡም። በነገራችን ላይ ክርስትና ከአቡነ ሰላማ በፊት በኢትዮጵያ ውስጥ ነበር። አቡነ ሰላማ ያመጡት ስርዓቱ ጥምቀትና ቁርባን ነው። በአቡነ ሰላማ በኩል የገባ ክርስትና በኢትዮጵያ ውስጥ የለም። ግን መጽሐፉ ክርስትና በአቡነ ሰላማ መጣ ብሎ መጽሐፍ ያስቀምጣል። ቅድም በኢትዮጵያ ጃንደረባ ይላል። በጣም የሚደንቃቸው እሱ አይደለም። ኢትዮጵያ ቤተክርስቲያን በራሷ ያልቆመች ምንም የሌላት ባዶ እንደሆነች ይገልጽና የግብፃዊቷ ቤተክርስቲያን ባሪያ እንደራሴ እንደሆነች ያሳያል። በጉባኤው ላይም በአሌክሳንድሪያ የምትሳተፈው በእሷ በኩል እንደሆነች ያሳያል። ይቺ የግብፅ ቤተክርስቲያን በኒቅያ ጉባኤ ያመነችው እምነት ሞኖፊዝም ነው ብሎ የሚናገር። ይህንን ምርጫ ስለሌላት የኢትዮጵያ ቤተክርስቲያን የእሷ ባሪያ ስለሆነች የተማረ ስለሌላት ይህንን የሞኖፊዝምን ትምህርት ያለ ምንም ማቅማማት እንደተቀበለች አድርጎ ይናገራል።
በእውነቱ የክርስትና አጀማመር ሰፊ ርዕስ ከመሆኑ አንጻር በቂ ትንተና ባይሰጠውም በመጠኑ ብቻ በስፋት ተጽፏል። ገጽ 5ና 6 ውስጥ የጻፍኩትን ላንብበው፣ በትንሹ ልሂድበት፣ በትንሹ የተጻፈ ስለሆነ። አንዳንድ ትውፊታዊና አፈታሪካዊ ምንጮችን መነሻ የሚያደርጉ ጽሑፎች እንደሚዘግቡት ከሆነ ግን ይህ ሰው የክርስትናን እምነት በ34 ዓመተ ምህረት ገደማ ወደ አገራችን ይዞ የገባው ቀዳሚ ሰው ሲሆን ወንጌልን መስበኩና ቤተ ክርስቲያንን መመስረቱ ይነገራል። ምንጭ ተጠቅሷል። ይህ ስለ ኢትዮጵያዊው ጃንደረባ ነው። የዚህን ኢትዮጵያዊ ጃንደረባ የወንጌል አገልግሎት በተመለከተ የሥነ መለኮት ሊቃውንት በየዘመናቱ የራሳቸውን አስተያየት መስጠታቸው አልቀረም። አንዳንዶች መጽሐፍ ቅዱስ የሰጠን መረጃ ብቻውን በቂ ነው፣ ፊልጶስ ወንጌል ከሰበከለት በኋላ ምን ውጤት አስመዘገበ የሚለው ጥያቄ በመጽሐፍ ቅዱስ ውስጥ በግልጥ ስላልሰፈረ የግል ሀሳብን መነሻ በማድረግ ለውይይት መቅረብ የለበትም ይላሉ። አንዳንድ ምሁራን ደግሞ ይህንን ሀሳብ በፍጹም አይቀበሉትም። ለአብነት ያህል አንድ የስነ መለኮት ምሁር በአንድ ስብሰባ ላይ ይህንን ጉዳይ አስመልክተው የተናገሩትን ሀሳብ እንዳለ እንጠቅሰዋለን። ለመሆኑ ከመጽሐፍ ቅዱስ የበለጠ ማስረጃ ከየት ማግኘት ይቻላል? ኢትዮጵያዊ ጃንደረባ ወንጌል ተቀብሎ ያውም ፊልጶስን መንፈስ ቅዱስ አጣድፎት ሰውየውን አግኝቶ ወንጌልን አስተምሮ አጥምቆታል። በመንፈስ ቅዱስ ኃይል የተለወጠ ሰው ወደ ኢትዮጵያ ተመልሶ ዝም ብሎ ኖረ ለማለት እንደምን ይቻላል? ለቤተሰቡ፣ ለጓደኞቹና ለሌሎችም የሰማውን የወንጌል ቃልና አለዋወጡን እየተደነቀና እየተገረመ ሳይመሰክር ይቀራል? በእርግጥ በዚያን ዘመን የኢትዮጵያ ሕዝብ ሁሉ ወንጌልን ተቀብሏል ወይም በጃንደረባው ምክንያት ጅምላ የሕዝብ ለውጥ ተፈጽሟል ብሎ ለመናገር ያዳግታል።
አስተያየቱ ተጨማሪ ጥናት እንዲደረግ የሚጋብዝ መሆኑን በማስገንዘብ በዚሁ እናልፈዋለን። ገጽ 5ና 6። እንግዲህ ክርስትና ወደ ኢትዮጵያ እንዴት እንደገባ የሚገመቱም የተባሉም ሶስት ምንጮች በዚያ መጽሐፍ ውስጥ ተጽፈዋል። መጀመሪያ የጠቀስኩት ይህንን ኢትዮጵያዊውን ጃንደረባ ነው። የጠቀስኩትም ከሁለት ምንጮች ነው። አንዱ ቅዱስ ቃሉ የሆነው የሐዋርያት ሥራ ምዕራፍ 8 ሲሆን ሁለተኛው ማኅበረ ቅዱሳን ያሳተመው ቤተ ክርስቲያንህን እወቅ የተባለው መጽሐፍ ነው። ያነበብኩት ክፍል ማለት ነው። በሐዋርያት ሥራ ምዕራፍ 8 የተጻፈው ማመኑና መጠመቁና በደስታ መንገዱን መቀጠሉ ነው። ይህ እውነት ነው። የቀረው ተጨባጭ ማረጋገጫ የማናገኝለት ትርክት ነው። ምን ብዬ መጻፍ ነበረብኝ? ፈጥሬ ሰውየው አበሻ ነው፣ ስሙ በዛብህ ነው፣ ወንጌል ሰብኮ 12 ሐዋርያት አሰልጥኖ 22 አብያተ ክርስቲያናትን ተክሎ አርጅቶ ሞተ ልበል? ኋላ የተፈጠሩና አንዱ ላይ ሌላ እየተጨመሩበት በተሰሩ ትውፊቶች የሰውየው ስምም ባኮስ እየተባለ ተጽፏል። ባኮስ ከሮማውያን አማልክት የአንዱ ስም ነው። የግሪክ ስሙ ዲዮናሲዮስ የሚባል የወይንና የመጠጥ አምላክ ስም ነው። ደህና ስምም ያውጡለት። ይህ ሰው ኢትዮጵያዊ ሆኖ የአይሁዳዊ እምነት ተከታይ ሆኖ የሮማዊ አምላክ ስም የሚሰጠው ከሆነ ይስጡት፣ ደህና። ግን ይህ ሰው መጥቶ ምን አደረገ? አናውቅም፣ አናውቅም። መጥቶ ወንጌል ማካፈሉን መገመት እንችላለን። መገመት። ከመገመት ባሻገር ግን ምን መጻፍ ነበረብኝ እዚያ አጭር ጽሑፍ ውስጥ? እነዚህ ሰዎች ጸሐፊውን መጽሐፉን ቃለ ሕይወትን መክሰስ ቢፈልጉ ማድረግ ያለባቸው ይህ ጎዶሎ ነው፣ ይህንን መጨመር ነበረባቸው ብለው የሚጨምሩት ነገር መቼ እንደተፈጠረ በማሳየት፣ ማን እንደጻፈው፣ በምን ዓመተ ምሕረት እንደተጻፈ በማሳየት ማስረዳት ይጠበቅባቸዋል እንጂ ለመክሰስ ብለው እንደ ጆፌ አሞራ ጉብ ማለት ነውር ነው፣ ነውር። ሁለተኛው የጠቀስኩት ማቴዎስ ነው። ከሐዋርያቱ አንዱ የሆነው ማቴዎስ። ማቴዎስም በኢትዮጵያ መጥቶ ወንጌል ሰብኮ ነደባ በሚባል ቦታ መሞቱ እንደሚነገር ጠቅሻለሁ። ከገጽ 6 እስከ 7 ስለ እሱ የጠቀስኩትን ትንሽ ላንብብ። ከኢትዮጵያዊው ጃንደረባ በመቀጠል በተቀራራቢ የታሪክ ዘመን ሐዋርያው ማቴዎስ የምስራቹን ቃል ይዞ ወደ ኢትዮጵያ መምጣቱና ወንጌልን ሰብኮ ምዕመናን በማፍራት ሰማዕት ሆኖ በኢትዮጵያ ውስጥ ነደባ በሚባል ቦታ መሞቱን የሚናገረው በአረብኛ የተጻፈ ስንክሳርና የቤተ ክርስቲያን ትውፊትም የሚጠቀስ ነው። ምንጭ ጠቅሻለሁ። ከላይ በጠቃቀስናቸው ታሪኮች መሰረት ክርስትና ወደ ኢትዮጵያ ገባ ከተባለበት ከአራተኛው ምዕተ ዓመት ቀደም ብሎም የወንጌል ዘር በኢትዮጵያ ተዘርቶ ነበር ለማለት ያስችላል። ነገር ግን ከክርስትና በፊት የኢትዮጵያ ሕዝብ እምነቱ ሙሉ ለሙሉ የእውነተኛው የእግዚአብሔር አምልኮ ብቻ ነው ለማለት ግን ያዳግታል። አንድ ኢትዮጵያዊ የታሪክ ምሁር ይህን አስመልክተው ሲጽፉ፣ እስከ ዛሬ በሀገራችን ሊቃውንት ዘንድ የዚህ የተለያዩ አማልክት መመለካቸው ማለት ነው፣ የዚህ ልዩነት ሳይገለጽ ከክርስትና በፊት የኢትዮጵያ ነገስታትና ሕዝብ ከቀዳማዊ ምኒልክ ዘመን ጀምሮ በእውነተኛው እግዚአብሔር እያመለኩ እስከ ክርስትና ደረሱ የሚለው ትክክለኛና እውነተኛውን ታሪክ አልያዘም ብለን ለመጻፍ እንደፍራለን ብለዋል። ምንጭ ጠቅሻለሁ። ከክርስትና በፊት የነበረው መልክ ይህን ከመሰለ በታሪክ ወደ ተዘገበው የክርስትና እምነት ወደ ኢትዮጵያ አገባብ እንመለስ። የክርስትና እምነት ወደ ኢትዮጵያ የገባው በአክሱም ዘመነ መንግስት በንጉሥ ኢዛና ዘመነ ንግስና ወቅት ነው። ይህ የአክሱማውያን መንግስት ከ100 ዓመተ ዓለም እስከ 975 ዓመተ ምህረት በፖለቲካ፣ በባህልና በንግድ ገናና ከነበሩት የፋርስ፣ የሮም፣ የቻይና መንግስታት አንዱ እንደነበር የአገር ውስጥና የውጭ አገር ታሪክ ጸሐፊዎች ይጠቅሳሉ። ይህ ኢዛና በኋላ ክርስትናን ተቀብሎ አብርሃ የተባለው ነው። ገጽ 6ና 7። እንግዲህ ከኢዛና በፊት ከፊልጶስ በኋላ ማቴዎስም መጥቶ እንደነበር ተጠቅሷል። በሌላ ትውፊት ይህ ማቴዎስ፣ ሐዋርያው ማቴዎስ፣ በአዲስ ኪዳን ውስጥ የተጠቀሰው ማቴዎስ የንጉሥ ኤጊጶስን፣ በእንግሊዝኛ ነው የተጻፈው ኤጊፐስ፣ የኤጊጶስን ልጅ ስሟ ኤፊጌንያ ይባላል። ይህች ልጅ የንጉሥ ልጅ ልዕልቲቱ በጌታ አምና ለእግዚአብሔር እንደተቀደሰች፣ ራሷን እንደሰጠች፣ እንደመነኮሰች ይናገርና ከኤጊጶስ ቀጥሎ ህርጣኮስ የተባለ ሰው ነገሰና ኤፊጌንያን የንጉሱን ልጅ እንድታገባው እንዲያሳምናት ማቴዎስን ጠየቀው። ማቴዎስም ወደ አምልኮ ጠራውና ስለ ስጋዊ ምኞቱና ራሷን ለእግዚአብሔር በድንግልና ለመኖር የለየችውን ሊያገባ መመኘቱን ገልጦ በሁሉ ፊት ገሰጸው ይህንን ንጉሥ። ንጉሱም በዚህ ተቆጥቶ ዘበኞቹን ወታደሮቹን አዞ ወዲያውና እዚያው አስገደለው ይባላል። እነዚህ ሁለቱም የጃንደረባውም የማቴዎስም በትውፊት የተነገሩ ናቸው እንጂ የተረጋገጠ ምንጭ የማናገኝላቸው ናቸው። ትውፊት ከትውልድ ወደ ትውልድ በቃል ሲነገርና ሲቀባበል ቆይቶ ኋላ የተጻፈ ታሪክ ነው። መቼ ተጻፈ ብሎ መጠየቅን ይጠይቃል። ይህንን መመርመር መቼ ተጻፈ ተብሎ መጠየቅ ይጠበቅበታል። ማን ጻፈው፣ መቼ ተጻፈ ይባላል። የመጀመሪያው ጽሑፍ በማን ተጻፈ ተብሎ ይጠየቃል። ቀጥሎ ሶስተኛው የተረጋገጠ ምንጭ የምናገኝለት በንጉሥ ኢዛና ዘመን የሆነው ነው። ስለዚህኛው ከሌሎቹ ሰፋ ባለ መልክ ተጽፏል። በዚያ መጽሐፍ ውስጥ፣ በዚያ አጭር ክፍል ውስጥ ከገጽ 7 እስከ 10። ተጨባጭ የሚባልበት ምክንያት ይህ ክፍል ይህ ንጉሥ ክርስቲያን ከመሆኑ በፊትም ከሆነ በኋላም ያሳተማቸው ሳንቲሞች በቁፋሮ መገኘታቸውና የቀድሞው የጨረቃ ምስል ያለበት ሆኖ የኋለኛው ደግሞ የመስቀል ምልክት ያለበት መሆኑ ነው። በዚህ ዘመን ክርስትና መግባቱ ምንም የማያጠራጥር ነው። ቀድሞ ከኖረ የነበረው ላይ ተጠናክሮ ተጨምሯል ማለት ነው። ካልኖረ ደግሞ ገብቷል ብለን እርግጠኛ ሆነን የምንናገርበት የምንነጋገርበት ታሪክ ነው ይህኛው ታሪክ። ታሪኩ እዚህ መደገም እስከማያስፈልገው ድረስ የታወቀ ነው። የኢዛናና ሳይዛና ኋላ አብርሃና አጽብሃ ሆነው የነገሱት ወንድማማቾች ታሪክ፣ የፍሬምናጦስ ኋላ አባ ሰላማ የተባለው ሰው ታሪክ። እነዚህ ሰዎች እነ ብንያም በዚህ መጽሐፍ ውስጥ የተጻፈውን ያብጠለጠሉት ወይም ሊያብጠለጥሉ የተነሱበት ምክንያት ለራሳቸውም ግልጽ አይደለም። ቅደም ተከተሉን የሳተ ያዛነፈ ብለዋል። ምኑ ተዛነፈ? ውሸት ከሆነ ወደ ኢትዮጵያ የመጣው ክርስትና ምንጩ ሌላ ከሆነ ይህ ውሸት ነው፣ ምንጩ ይህና ይህ ነው ማለት ነበረባቸው። አላለም። ያንኑ ነው የደገሙት። ጥሩነቱ ያንኑ መድገማቸው ነው። እኔ የጠቀስኩት ፊልጶስ ያጠመቀውን ጃንደረባ ማቴዎስን እና በአራተኛው ክፍለ ዘመን የሆነውን የነ ፍሬምናጦስን ታሪክ ነው። እነሱም የሚሉት ያንኑ ነው። ምኑ ነው የተዛነፈው? መልካሙ ነገር ክርስትና ወደ ኢትዮጵያ መግባቱን መምጣቱን ማመናቸው ነው። የእኛን እምነት መጤ ነው የሚሉት አይደል? ሁሉም የመጣ መሆኑን ማወቃቸው ትልቁ ቁም ነገር ነው፣ መቀበላቸው። ኢትዮጵያዊው ጃንደረባ ማመጣው፣ ጃንደረባ ያልሆነው ኢትዮጵያዊ ማመጣው፣ ማቴዎስም አመጣው፣ ፍሬምናጦስም አመጣው፣ ብቻ መምጣቱን መቀበል ደግ ነው። ኢትዮጵያ ውስጥ የተወለደና የተፈጠረ ክርስትና የለም ካልን ይበቃናል። ሁላችንም የሁላችንም እምነት መጤ መሆኑን አምነን ከተስማማን ይህ ይበቃናል። በመምጣት ነው የምንቀዳደመው እንጂ ሁላችንም መጤዎች ነን። ነጥቡ ሶስቱም ምንጮች ተጠቅሰዋል። ከሶስቱ ተጨባጭ ማስረጃ ያለው አንዱ ብቻ ነው። ሌላው የተላገዱበት አፋቸውን ያላቀቁበት የዘጠኙ ቅዱሳን ታሪክ ነው። ይህ ብንያም ያቀረበው ሰው ዲያቆን ፍቅረአብ የተባለው ሰው የተናገረው ዘጠኙን ቅዱሳን ዘጠኙ ሚስዮናውያን ብሎ ነው የሚጠቅሳቸው ብሏል። ውሸት ነው። ታሪኩ ከገጽ 9 እስከ 11 ተጽፏል። ያም በአጭሩ ነው የተጻፈው። ዘጠኙ ሚስዮናውያን ሳይሆን ዘጠኙ መነኮሳት ተስዓቱ ቅዱሳን እየተባሉ ነው የተጠቀሱት በዚያ መጽሐፍ ውስጥ። አልተባሉም እንጂ ሚስዮናውያን ቢባሉስ አይደሉም እንዴ?
ምንም እንኳ በስደት ምክንያት ቢሆንም የመጡት ያው ያወቁትን እምነት ለማካፈል አይደለም እንዴ የመጡት? ሌላ ምን ታሪክ አለው? መምጣታቸው ምን ሌላ ታሪክ አለው? ብቻ ዘጠኙ ሚስዮናውያን ያሰኘው መጽሐፉን ለማጠልሸት ነው። ዘጠኙ ሚስዮናውያን የሚል ቃል ሳይጻፍ ያላነበቡ ሰዎችን አእምሮ ለመበረዝ በማለት ራሱ ፈጥሮ የተናገረው ቃል ነው። ይህ ውሸታም ዲያቆን ፍቅረ አብ የተባለው ሰው፣ ይህ ሰው ልክ እንደ ብንያም ሽታዬ ውሸታም ሰው ነው። ሚስዮናዊ የሚለው ቃል ያቃዣቸዋል። ሚስዮናዊ ማለት እኮ ሐዋርያ ማለት ነው። ሐዋርያም የተላከ ማለት ነው። መልእክተኛ ማለት ነው። እነዚህ ሰዎች ዲያቆን ፍቅረ አብና ምእመን ፍቅረ ኢየሱስ ቀጥፈዋል። ሚስዮናዊ ቢባሉ ችግር ባይኖርበትም የማይባሉበት ምክንያቶች አሉ። ሚስዮናውያን እኔ አላልኳቸውም፣ እነሱ እንደተባሉ አድርገው ቆጥረዋል። ቢባሉም ምንም ችግር የለበትም፣ ግን አይደሉም። ሐዋርያ ወይም የተላከ ወይም ሚስዮናዊ ለመሆን ሶስት ነገሮች ያስፈልጋሉ ብያለሁ። አንደኛ ላኪ ያስፈልጋል፣ ሁለተኛ ተላኪ ያስፈልጋል፣ ሶስተኛ መልእክቱ ወይም ወንጌል ወዳልደረሰበት ስፍራ ይዘው የሚሄዱት ወንጌል መልእክቱ ያስፈልጋል ብያለሁ። እነዚህ ዘጠኝ ሰዎች ይህንን ስለማያሟሉ ሚስዮናውያን አይባሉም፣ እኔም አላልኳቸውም። እኔ በተለምዶ በሚጠሩበት ስያሜ ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን እና ዘጠኙ መነኮሳት ነው ያልኳቸው። ሶስቱንም አያሟሉም ያልኩት የላከቻቸው ቤተ ክርስቲያን የለችምና የተላኩ አይደሉም። ተሰደው ወይም ሸሽተው ነው የመጡት። ይህንን ላብራራው። በዚያውም ሞኖፊሳይቲዝምና ሚያፊሳይቲዝም እያሉ ቢንያም ያቀረባቸው ሰዎች ስላሉት ጉዳይም አነሳለሁ። ዋናው ነጥብ ዘጠኙ ቅዱሳን ከኬልቄዶን ጉባኤ በኋላ የተወገዘውን የአንድ ባህሪ ትምህርት ያቀፉ ስለሆኑ፣ ያንን የሚያስተምሩ ደግሞ እንደ ኑፋቄ ስለታዩ ከዚያ ሸሽተው የመጡ ሰዎች ናቸው። ይህ የአንድ ባህሪ ኑፋቄነትና ስደት በታሪክም የተጻፈ ነውና ጽፌዋለሁ። ስለዚህ ሚስዮናውያን እኔም አላልኳቸውም፣ እነሱም አይደሉም። እንዲያው በውሸት መክሰስ ስለሚወዱ ነው ያንን ያሉት። ያ የውሸት ክስ ጉዳዩን እንድናነሳው፣ የመምጣታቸውን ምክንያት ምን መሆኑን እንድናይ ይወስደናል ወደዚያ። የቤተ ክርስቲያን አባቶች ወደ ሰባት ያህል ጉባኤዎች ሲቀመጡ ከነዚህ መካከል አራተኛው ጉባኤ የኬልቄዶን ጉባኤ የሚባለው ነው። የተቀመጡት በ451 ዓመተ ምህረት ነው። የቤተ ክርስቲያን ታሪክን ኮርሶች ስወስድ ብዙ የጠቀመኝ መጽሐፍ የፊሊፕ ሻፍ መጽሐፍ ነው። መጽሐፍ አይደለም፣ መጽሐፎች ተከታታይ ቅጾች ናቸው። በእንግሊዝኛ ስለተጻፉ ዓመተ ምህረቱን በፈረንጆቹ ነው የምወስደው። ይህኛው The Creeds of Christendom Volume 2 የተባለው ነው። የክርስትና የእምነት መግለጫዎች፣ የሃይማኖት መግለጫዎች ቅጽ 2 የተባለው መጽሐፍ ነው። ከዚያ ነው የወሰድኩት። የኬልቄዶን ጉባኤ ከዚያ በፊት የተደነገጉትን የኒቅያና የቁስጥንጥንያ አቋም ተቀብሎ ከዚያ በኋላ የተነሱ የአቡልናሪዮስ፣ የንስጥሮስ እና የአውጣኪ ትምህርቶች የተባሉ ኑፋቄዎች ነበሩና ለነዚያ በተለይ መልስ ለመስጠትና በኢየሱስ ማንነት ወይም ባህሪ ላይ ያተኮረ ተጨማሪ የእምነት የሃይማኖት መግለጫ ነው። በዚያ ጉባኤ ዋናው የተገለጠው እምነት የኢየሱስ ሁለት ባህሪ መሆን ነው። የኬልቄዶን ጠቅላላው መግለጫ በመጀመሪያ በግሪክና በላቲን የተጻፈው፣ የሚታወቀው ያ ነው። ኋላ በብዙ ቋንቋዎች ተተርጉሟል። እዚህ የእንግሊዝኛውን ትርጉም ልለጥፈውና የአማርኛውን የራሴን ትርጉም ላስቀምጥ ወይም ላንብብ። የእንግሊዝኛው ይህ ነው። ይህንን የእንግሊዝኛውን ወደ አማርኛ የመለስኩትን ላንብበው። የአባቶቹ የዚያ የጉባኤው የኬልቄዶን ጉባኤ አባቶች ያስቀመጡት የሃይማኖት ወይም የእምነት መግለጫ ነው። እንዲህ ይላል። እኛ ሁላችን የቅዱሳን አባቶችን ፈለግ በመከተል በአንድ ሐሳብ ሰዎች ሁሉ ይህን እምነት እንዲገልጡ እናስተምራለን። አንዱና ያው ወልድ ጌታችን ኢየሱስ ክርስቶስ በመለኮት ፍጹም የሆነው እርሱ በሰውነቱም ፍጹም የሆነው እውነተኛ አምላክና እውነተኛ ሰው ምክኑያዊት ነፍስ እና ሥጋ እንደ መለኮትነት ከአብ ጋር አንድ አይነት የሆነ እንደ ሰው ማንነት ደግሞ ከእኛ ጋር አንድ አይነት የሆነ ከኃጢአት በቀር በሁሉ እንደኛ የሆነ ከዘላለም በፊት እንደ መለኮትነቱ ከአብ የተወለደ በእነዚህ በኋለኞቹ ዘመናት ደግሞ ለእኛና ለመዳናችን ከአምላክ እናት ከድንግል ማርያም እንደ ሰውነቱ የተወለደ አንዱና እርሱ ኢየሱስ ወልድ ጌታ አንድያው ልጅ በሁለት ባህሪ እንደሆነ ሊታወቅ ይገባል። ሳይቀላቀል፣ ሳይለወጥ፣ ሳይከፈል፣ ሳይለያይ የባህሪያቱ ማንነት በምንም መንገድ አንድ አካል በመሆኑ ምክንያት ሳይወሰድ ወይም ሳይወገድ፣ ሳይወገድ ያልኩትም እኔ ነኝ በቅንፍ ያስቀመጥኩት፣ ነገር ግን የእያንዳንዱ ባህሪ መገለጫ ተጠብቆ በአንድ አካል በአንድ ማንነት ተለያይቶና ተከፋፍሎ ሁለት አካላት ሳይሆን አንዱ ወልድ አንድያው ልጅ ቃል የሆነው አምላክ ጌታ ኢየሱስ ክርስቶስ ነቢያቱ አስቀድሞ እንዳወጁት ራሱም ጌታ ኢየሱስ ክርስቶስ እንዳስተማረን በቅዱሳን አባቶች የእምነት መግለጫም እንደተላለፈልን ብሎ ነው የሚያቆመው። ግን በአማርኛ አረፍተ ነገሩን ሙሉ ለማድረግ የሚቀጥለውን በቅንፍ ጨምሬበታለሁ። በቅዱሳን አባቶች የእምነት መግለጫም እንደተላለፈልን ሰዎች ሁሉ ይህንን እምነት እንዲገልጡ እናስተምራለን። ሰዎች ሁሉ ይህንን እምነት እንዲገልጡ እናስተምራለን የተባለው መጀመሪያ አንቀጽ ላይ፣ አናቱ ላይ፣ መጀመሪያ መስመር ላይ የተጻፈው ቃል ነው። የአማርኛው አረፍተ ነገር ሙሉ እንዲሆን ነው ይህኛውን በአራት ነጥብ የሚዘጋውን በመጨረሻ ላይ ያስቀመጥኩት። እንግዲህ ይህ ነው ስለ ሁለት ባህሪ የተጻፈው የሃይማኖት መግለጫ። እዚህ የእንግሊዝኛውን ትርጉም አሳይቼ የአማርኛውን ትርጉም ነው ያቀረብኩት እንጂ የግሪኩን አላሳየሁም። እንግሊዝኛው ራሱ ትርጉም ነው። የሃይማኖት መግለጫው በመጀመሪያ የተጻፈው በግሪክ እና በላቲን ነው። በግሪክ ለመዳናችን ከአምላክ እናት ከድንግል ማርያም እንደ ሰውነቱ የተወለደ የሚለው Εκ Μαρίας τῆς Παρθένου Θεοτόκου κατά τὴν ἀνθρωπότητα የሚለው ነው። ቴኦቶኩ ወይም ቴኦቶኮስ የሚለው ቃል የአምላክ ተሸካሚ ማለት ነው በቀጥታ ሲተረጎም። አንዳንዶች የኬልቄዶንን ጉባኤ ማርያምን የአምላክ እናት እንዳደረጋት አድርገው ያዩታል። ይህንን ጉዳይ ማርያምና ተአምረ ማርያም በተባለው መጽሐፌ በተለይ ስለ ኢየሱስ እናት ስለ ማርያም ስጽፍ ወላዲተ አምላክ ናትን በሚለው ንዑስ ርዕስ ስር ጽፌበታለሁ። የቴዎቶኮስ ሐሳብ ቀድሞም የነበረ ቢሆንም የተሰመረበት የኤፌሶን ጉባኤ 431 ዓመተ ምህረት ሆኖ የኤፌሶንም ሆነ የዚህ የኬልቄዶን ጉባኤ ዋና ምክንያት የማርያም ማንነት ሳይሆን ማርያም የወለደችው ሰው ኢየሱስ እርሱ አምላክ መሆኑንና ያም አምላክ ፍጹም ሰውና በአንድ አካል ሙሉ አምላክ፣ ሁለት ባህሪ በአንድ አካል መሆኑን ለማሳየት ነው። ማርያም የአምላክ እናት ሳትሆን የኢየሱስ እናት ናት። ኢየሱስ አምላክ ነው። ከመጀመሪያም አምላክ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ዮሐንስ 1:1። ቃልም ሥጋ ሆነ፣ ሥጋ ሆነ፣ ከሥጋ ጋር አልተዋሃደም፣ ሥጋ ሆነ። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ቁጥር 14። ስለዚህ አምላክ የሆነው ኢየሱስ እናት ናት እንጂ ማርያም ሰው የሆነው አምላክ እናት አይደለችም። አምላክ መገኛ የለውም። ቃል ዘላለማዊ አምላክ ነው። ሰው ግን ከአዳምና ሔዋን ብቻ በቀር የቀረው ሁሉ ይወለዳል ወይም የተወለደ ነው። ይህ ኢየሱስንም ይጨምራል። ኢየሱስ ተወልዷል። ማርያም የኢየሱስ እናት ናት። ይህ ኢየሱስ ከማርያም በፊትም ነበረ። ራሷን ማርያምንም የፈጠረ ፈጣሪ ነው። ቃል ኢየሱስ ሥጋ ሲሆን ከማርያም ተወልዷል።
ስለዚህ የኬልቄዶን ጉባኤ ዋና ምክንያት ይህ ኢየሱስ ማን የመሆኑ ጉዳይ ነው እንጂ የማርያም ማንነት ጉዳይ አይደለም። እዚህ ይህን ካየን በኋላ የጸጋ፣ የቅባት፣ የተዋህዶ ትምህርቶችን ሳናነሳ በቀጥታ ወደ ሞኖፊሳይቲዝም እና ሚያፊሳይቲዝም ጉዳይ እንምጣ።
የግብፅ ቤተክርስቲያን በኒቅያ ጉባኤ ያመነችው እምነት ሞኖፊዝም ነው ብሎ የሚናገር። ይህንን ምርጫ ስለሌላት፣ የኢትዮጵያ ቤተክርስቲያን የእሷ ባሪያ ስለሆነች፣ የተማረ ስለሌላት ይህንን የሞኖፊዝምን ትምህርት ያለ ምንም ማቅማማት እንደተቀበለች አድርጎ ይናገራል። ሲጀመር የግብፅ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያንም የሞኖፊዝም እምነት ተከታዮች አይደሉም። ሞኖፊዝም አንድ አምላክ የሚለውን ለመግለጽ ነው። ነጠላ አምላክ ነው። አንድ አምላክ የሚገልጸው አይደለም የሚገልጸው። እኛ የምናመልከው፣ እኛ የምናምነው ሚያፊዝም ብለን composition ብለን ነው የምናምነው። ሚያፊዝም የሚለው ቃል የሚገልጠው አንድ አምላክ ነው። አንድ አምላክ ነው። Mono ካለ ግን ነጠላ አምላክ ማለት ነው። ስለዚህ በነበረው ስብሰባ ጉባኤ ቤተክርስቲያን ሚያፊዝም እንደምታምን ተደርጎ ነው እዚህ መጽሐፍ ሞኖፊዝም እንደምታምን አድርጎ ነው የገለጸው። ሞኖፊዝምን እንደምታምን፣ ሞኖፊዝም የኮፕቲክ እምነት ሆኖ፣ የክርስቲያኖች እምነት ሆኖ፣ በዚህ እምነት ደግሞ ቤተክርስቲያኗ የኢትዮጵያ ቤተክርስቲያን ብቻ ስላት ይህ እንዳስቀጠለች አድርጎ ይናገራል። በጣም ኒቃችሁ ይሄ ይቻላል። ኢትዮጵያ ሞኖፊዝም ግብፃዊቱ በዚህ አንድ አምላክ በማምለክ ውስጥ በ20 sect ኦች ተከፋፈለ ይናገራል።
ዲያቆን ዲያቆን አንዴ ዲያቆን አንዴ ዲያቆን አንዴ ዲያቆን አንዴ ዲያቆን ፍቅረአብ ይቅርታ።
Sect ኦች ሲከፋፈሉ ከ20 sect ኦች አንዱ ይላል ብዙ ከመመራመር፣ ብዙ ልማድ ከማድረግ የተነሳ Trinity የሚባል ነገር አምጥቶ ሶስት አምላክ
ዲያቆን ዲያቆን ዲያቆን
ስላሴ የሚባል ትምህርት ቤት
ገና ስንጀምር ሁለት ነጥቦችን እናስምርባቸው እዚህ። አንደኛ፣ የኬልቄዶን ጉባኤ ካወገዛቸው ኑፋቄዎች አንዱ የአውጣኪ ትምህርት የሆነው የአንድ አካል አንድ ባህሪ ትምህርት ነው። አንድ አካል አንድ ባህሪ። የአንድ ባህሪ ኑፋቄ ተከታዮች ያንን ጉባኤ የከለባት ጉባኤ ወይም የውሾች ጉባኤ ብለው ይጠሩታል። ይህንን የኬልቄዶን ጉባኤ የእምነት መግለጫ ካልተቀበሉት ውስጥ የኮፕቲክ ወይም የእስክንድሪያ ቤተ ክርስቲያን ትገኛለች። የእስክንድሪያ ቤተ ክርስቲያን አልተቀበለችም ማለት ኢትዮጵያም አልተቀበለችም ማለት ነው። ያ ብንያም ያቀረበው ሰው የኢትዮጵያን ቤተ ክርስቲያን የግብፅ ባሪያ አድርጎ ነው የሳላት ብሏል። ባለፈው ክፍል እንዳልኩት ባሪያ የሚል ቃል ባልጽፍም የኢትዮጵያ ቤተ ክርስቲያን የግብፅ ጥገኛ ሆና መኖሯ የታወቀ እውነት ነው። በይፋ የተለየችውና የራሷ ፓትርያርኮች ከግብፅ እውቅና ውጪ የተሾሙት ወይም መሾም የጀመሩት ከ1959 በኋላ መሆኑ የታወቀ ነው። ይህንን ካስፈለገ በቀጣዩ ክፍል እመለስበታለሁ። አንደኛው ነጥብ ይህ ነው። የኬልቄዶን ጉባኤ ካወገዛቸው ኑፋቄዎች አንዱ የአውጣኪ ትምህርት የሆነው የአንድ አካል አንድ ባህሪ ትምህርት ነው የሚለውን እንያዝ። ሁለተኛው ነጥብ እኛ የተቀበልነው፣ ወንጌላውያን አማኞች የተቀበልነው የምናምነው የኬልቄዶንን ጉባኤ የእምነት መግለጫ ነው። ያም ኢየሱስ አንድ አካል ሁለት ባህሪ የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስ አንድ አካል አንድ ባህሪ የሚል ትምህርት እንዳላት ልብ እንበል። ከአንድ መጽሐፍ ይህ በግልጽ የተጻፈበትን፣ ስለዚህ ጉዳይ በግልጽ የተጻፈበትን ሀሳብ ላሳይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓተ አምልኮት እና የውጭ ግንኙነት የሚለው መጽሐፍ ገጽ 27 ላይ፣ ይህ መጽሐፍ በ18 ሊቃውንት የተጻፈና አራት ሊቃውንት መርምረው ያሳለፉት፣ ፓትርያርክ ርዕሰ ሊቃነ ጳጳሳቱ መግቢያውን የጻፉበት መጽሐፍ ነው። በዚህ መጽሐፍ እንዲህ በግልጽ ተጽፏል። እንዲህ ይላል።
መለኮት ከስጋ፣ ስጋ ከመለኮት ጋር ያለመለወጥ፣ ያለመቀላቀል፣ ያለመለያየትና ያለመከፈል በተዋህዶ አንድ አካል አንድ ባህሪ ሆነ ይላል። ይህ አንድ ባህሪ የሚባለው ሚያፊሳይቲዝም እና ሞኖፊሳይቲዝም ተብሎ የሚታወቀውና በዚያ ስም የሚጠራው አንድ ባህሪ ነው። ሞኖፊሳይቲዝም እና ሚያፊሳይቲዝም ሁለቱም የአንድ ባህሪ ትምህርት መሆናቸውን እንወቅ። ልዩነታቸውንም በአጭሩ አሳይቼ አልፋለሁ። ሚያፊሳይቲዝም ሚያ አንድ ማለት ነው። ፉሲስ ወይም ፉዚስ ባህሪ ወይም ማንነት፣ ምንነት በሚሉት ሁለት ቃላት የተቀመረ ሀረግ ወይም ቃል ነው ሚያፊሳይቲዝም። ሞኖፊሳይት ደግሞ ሞኖስ አንድ ብቻ፣ አንድ ብቻ፣ አንድያ ከሚል ቃል እና ፉሲስ ወይም ፉዚስ ባህሪ ወይም ማንነት፣ ምንነት ከሚል ቃል የተሰራ አንድ ሀረግ ነው። በሁለቱ መካከል ሞኖስ እና ሚያ በሚለው እጅግ ልዩነት በሌለው ቃል አጫዋችነት ዋናው ነጥብ አንድ ባህሪ የመሆኑ ጉዳይ ነው። ሚያና ሞኖ ራሱ ራሱን የቻለ ልዩነት ይዞ አንዱ ሌላውን አይደለንም፣ በዚያ መታወቅ የለብንም እስከ መባባልም ተደርሷል። ይህንን ሳዘጋጅ ሊቃውንቱ ምንድን ነው የተለየ ነገር አላቸው ወይ ብዬ የተወያዩባቸውን ጥቂት መድረኮች እንደገና ተመልክቻለሁ። ቀድሞ ከማውቀው ምን አዲስ ነገር አለ፣ ምን የተለየ ነገር አለ ብዬ አወያዩ ወይም ጥያቄውን የሚጠይቀው ሰው አስምሮበት የጠየቃቸው ጥያቄ ወይም ጉዳይ፣ ውይይቱ በእንግሊዝኛ ነው የተደረገው። እንደዚህ ነበር ያለው፦ "Is this a genuine theological issue or a simple semantics?" ነበር ያላቸው። ይህ ጉዳይ እውነት ስነ መለኮታዊ ፋይዳ አለው ወይስ የቃላት ስንጠቃና ጨዋታ ነው የሚል ጥያቄ ነው። ይህ አንድ እና ሁለት ባህሪ አስተምህሮ ከመጀመሪያው የኒቅያ ጉባኤ 325 ዓመተ ምህረት ማለት ነው እስከ ኬልቄዶን ጉባኤ በመካከል ያሉትን 125 ያህል ዓመታት ያካለለ መወጋገዝንም የያዘ ጉዳይ ነው። ቀጥሎም ለሌላ 100 ያህል ዓመታት የቆየና እስከ ቁስጥንጥንያ ሁለተኛው ጉባኤ ድረስ የደረሰም ነው። አንድ ባህሪ የሚሉ ሞኖ ወይም ሚያፊሳይትስ ሲባሉ፣ ሁለት ባህሪ የሚሉት ደግሞ ዲያ ወይም ዲዮፊሳይትስ ይባላሉ። ሞኖም ሚያም ሁለቱም አንድ ባህሪ የሚሉ ናቸው። ሞኖስ ማለት አንድ ብቻ፣ አንድ ብቻ፣ አንድያ ማለት ሆኖ ነጠላ አንድን ገላጭ ቃል ነው። ለምሳሌ ኢየሱስ ስጋ ብቻ ቢሆን፣ ብቻ ይሰመርበት ቢሆን፣ ወይም መንፈስ ብቻ ቢሆን፣ ብቻ ይሰመርበት ቢሆን፣ ያ አንድ ባህሪ ነው። ነጠላ አንድ ባህሪ ነው ማለት ነው። ስጋ ብቻ ነው ወይም መንፈስ ብቻ ነው ሊባል ነው። ይሄ ሞኖ ነው፣ ሞኖስ። ሚያ ደግሞ አንድ ማለት ሆኖ ያ አንድ ነገር አንድም ሁለትም ሶስትም ብዙም ሆኖ ቅይጥም ድብልቅም ሆኖ ግን አንድ ሲሆን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግልጽ የምታስተምረው ኢየሱስ አንድ አካልና አንድ ባህሪ መሆኑን ነው። ይህ ደግሞ በኬልቄዶን ጉባኤ ከተወገዙት ኑፋቄዎች አንዱ ነው። ጥያቄው ያ አንድ ባህሪ ምንድን ነው የሚለው ነው። መለኮት ነው? ሰው ነው? የሁለቱም ቅይጥ ነው? የሁለቱም ውሁድ ነው? የሁለቱ ድብልቅ ሆኖ ሁለቱንም ያልሆነ ራሱን የቻለ ሌላ ባህሪ ነው ወይስ የሁለቱ ተዋህዶ የሆነ ሌላ ሶስተኛ ባህሪ ነው? ከሆነ መለኮት ከስጋ፣ ስጋ ከመለኮት ጋር ያለመለወጥ፣ ያለመቀላቀል፣ ያለመለያየት እና ያለመከፈል በተዋህዶ አንድ አካል አንድ ባህሪ ሆነ። ያለመቀላቀል እና ተዋህዶ እንዴት ነው አብሮ የሚሄዱት? ያለመቀላቀል እና መቀላቀል፣ መዋሃድ፣ ተዋህዶ የሚለው ሀሳብ አብረው የሚሄዱት የሚጋመዱት እንዴት ነው? ያ ሶስተኛ ባህሪ አንድ አካል አንድ ባህሪ የተባለው ያ ባህሪ ምንድን ነው? በስነ መለኮት የታወቀ ሌላ ቃልም አለ። ይህንን የተመለከተ የክርስቶስን አንድ አካልና ሁለት ባህሪያት አንድነት፣ በአንዱ አካል ውስጥ የእነዚህን ሁለት ባህሪያት መኖር የሚመለከት hypostatic union ይባላል። ቃሉ የመነጨው ሁፖስታሲስ ከሚለው የግሪክ ቃል የተሰራ ነው። ሁፖ ስር፣ በታች ማለት ሆኖ ስታሲስ መሰረት ማለት ነው። ከነዚህ ሁለት ቃላት የተዋቀረ ነው። የቃሉ መሰረታዊ ሀሳብ ኢየሱስ ፍጹም አምላክና ሙሉ ሰው ሁለቱም 100% ሆነው የመገኘታቸው እሳቤ ነው። ይህኛው አንድ ባህሪና ሁለት ባህሪ የማለት ሳይሆን ሁለቱንም የመሆኑ እሳቤ ነው። Monophysism ወይም ሚያፊዚስ አንድ ባህሪ ብቻ ከሆነ ሌሎች ተከታይ ጥያቄዎችም ሊኖሩ ይችላሉ። ለምሳሌ የሁለቱም ድብልቅ ወይም ውህድ የሆነ አንድ ባህሪ ከሆነ ስጋ ሲደክም አምላክ ወይም መለኮትም ደከመ ሊባል ነው። ወይም ስጋ ሲሞት አንድ ባህሪ ነውና አምላክም ሞተ ሊባል ነው። ያ አንድ አካል አንድ ብቻ ባህሪ ነዋ። ግን እዚህ ነጥቡ እነዚያ ጥያቄዎች አይደሉም፣ ወይም ተከታዮቹ ጥያቄዎችም አይደሉም። ለመጀመሪያ ጊዜ ስለዚህ ጉዳይ ያስተማሩን መምህር መካነ ኢየሱስ ቤተ ክርስቲያን ውስጥ ጌታን ተቀብዬ የእምነት ማጽኛ ስማር ያስተማሩን መምህር ነበሩ። እኒህ ሰው የኦርቶዶክስ ቄስ የነበሩ ሰው ሲሆኑ ኋላ ጌታን አግኝተው በመካነ ኢየሱስ ቤተ ክርስቲያን በመምህርነት ሲያስተምሩ የኖሩ ሰው ናቸው። ሲያብራሩልን እኒህ ሰው ቃል በቃል ባልለውም ከ40 ዓመታት በፊት የተማርኩት ትምህርት ነው፣ ግን ትምህርቱን አስታውሰዋለሁ። በኦርቶዶክስ እንል የነበርነው መለኮት ባህር ነው፣ ውቅያኖስ ነው። ስጋ ደግሞ ወይም ስጋዌ ጠብታ ነው። ጠብታ ውቅያኖስ ውስጥ ጠብታ ብትገባ ምን ይሆናል? ትዋጣለች። በመለኮት ውስጥ ገብታ ትጠፋለች። አንዲት ባለቀለም የውሃ ጠብታ በውቅያኖስ ውስጥ ጠብ ብትል ውቅያኖሱን አትለውጠውም። ውቅያኖሱ ይውጣታል፣ እስከ መኖሯም አይታወቅም። እና አንድ ባህሪ ሲባል ልክ እንዲህ ነው። መለኮቱ ሰውነቱን ውጦታል። ያ አንድ ባህሪ የመለኮት ነው። አንድ ባህሪ ሲባልም የአምላክ ግዝፈት እና የሰው ኢምንትነት ሲዋሃድ የሰው ኢምንትነት ፈጽሞ እንደሌለ እስኪቆጠር ድረስ የአምላክ ግዝፈት ይውጠዋል፣ ይሰለቅጠዋል። እናም ይህ አንድ ባህሪ መለኮታዊ ባህሪ ነው። ስለዚህ ነው ወደ መለኮት በቀጥታ መቅረብ ስለማይቻል እልፍ አማላጆች ስንፈልግ የኖርነው በማለት ነበር ያስተማሩን። እንዳልኩት ከ40 ዓመታት በፊት የተማርኩት ነውና ቃል በቃል አላልኩትም። ትምህርቱ ግን ይህ ነው። ይህ እዚህ የዘረዘርኩትና ያብራራሁት እዚያ መጽሐፍ ውስጥም በትንሹ፣ በጣም በትንሹ የጻፍኩትን ነው። በጣም በትንሹ። ያ ሰው መጽሐፉንና ቃለ ሕይወትን የከሰሰው ሚያፊሳይትን የሆነውን ሞኖፊሳይት ብሎ ስማችንን አጠፋው በማለት ነው። ሞኖፊሳይትም ሚያፊሳይትም ያ አንድ ባህሪ ነው። አንድ ባህሪ ነው ባዮች ናቸው። ሁለቱም ስህተት ናቸው። ኢየሱስ አንድ አካል አንድ ባህሪ ሳይሆን አንድ አካል ሁለት ባህሪ ነው። ይህ የሚጎረብጥ እውነት ነው፣ ግን እውነት ነው። ወንጌላውያን አማኞች ኢየሱስ አንድ አካል ሳለ ከኒቅያም ጀምሮ ያለውንና ከላይ ባየነው በኬልቄዶን የእምነት መግለጫ ያለመለወጥ፣ ያለመቀላቀል፣ ያለመለያየትና ያለመከፈል ተብሎ የተፈታበትን ያንን መንገድ አንድ አካልና ሁለት ባህሪ ነው ብለን እናምናለን፣ እናስተምራለን። ይህንን በግልጽ እናምናለን፣ በግልጽ እናስተምራለን። በአንዱ አካል በኢየሱስ በምንም ያልጎደለ ፍጹም አምላክና በምንም ያልጎደለ ሙሉ ሰው ይገኛል። አንድ አካል ሁለት ባህሪ። ስለዚህ ያ ሰው ዲያቆን ፍቅረአብ እኛን ሞኖፊሳይት አለን፣ ሚያፊሳይት የሆንነውን ነው ያለው። ክርክሩም ያ ነው። እኔ እዛ ቦታ ላይ ሞኖፊሳይት ብዬ ስጠቅስ ከምንጭ ጋር ነው ያስቀመጥኩት። Reference አለ።
ስለዚህ እኔ ያልኩትን አይደለም እዚያ ቦታ ላይ የጻፍኩት፣ የተባለውን የጻፍኩት። ደግሞ Monophysite ሆነ Miaphysite ሆነ ሁለቱም አንድ ባህሪ የሚሉ ናቸው። ሁለቱም ኑፋቄ ናቸው። ይህ ነው ነጥቡ። በቀጣይ ያነሳኋቸውን ጥቂት ነጥቦች ከግብፅ ጋር ስላለው ቁርኝት፣ ስለ አባ እስጢፋኖስ እና ስለ አጼ ዘርዓ ያዕቆብ ጸጉራቸው እስኪቆም ድረስ የተናገሩበትን እጨምርና በቀጣዩ ክፍል ጌታ ቢፈቅድ ብንኖርም ተናግሬበት እጨርሳለሁ። እግዚአብሔር ይባርካችሁ።